ጤና ይስጥልን። በመላው ዓለም የምትገኙ የየኛ ቴሌቪዥን ተከታታዮች ለየካቲት 14 2014 ዓ.ም ለምሽት ያዘጋጀንላችሁ ዜናዎችን ይዘንላችሁ ቀርበናል። ከዜናዎቹ ጋር ሰላማዊት መንገሻ ነኝ። በቅድሚያም ወዳደረግነው ዜና እንለፍ። የወልቃይት ጠገዴ ሰቲት ሁመራ ሕዝብን የማንነት ጉዳይ ለመወሰን ለሕዝበ ውሳኔና በፌዴራል መንግስት ስር ይተዳደር የሚሉ ሀሳቦች ተቀባይነት እንደማይኖራቸው የወልቃይት ጠገዴ ሴቲት ሁመራ ዞን ምክትል አስተዳዳሪ ኮሎኔል ደመቀ ዘውዱ አሳሰቡ። ለወልቃይት ጠገዴ አማራ ሕዝብ የ2 ዓመት በጀት ያልተሰጠው መሆኑን የጠቀሱት ኮሎኔሉ ተገቢውንና ሕጋዊ በጀቱን የፌዴራል መንግስት መስጠት እንዳለበትም ተናግረዋል። ወንድምነው አድማስ ተጨማሪ አለው።
ለወልቃይት ጠገዴ የአማራ ሕዝብ የ2 ዓመት በጀት ያልተሰጠው መሆኑን ጠቅሰው ተገቢውንና ሕጋዊ በጀቱን የፌዴራል መንግስት መስጠት እንዳለበትም ተናግረዋል። ማንኛውም የሽብርተኛው ህወሓት ቡድንና አባል የወልቃይትን ሕዝብ ለማጥፋት አቅዶ የሰራቸው አደገኛ አካሄዶችና ሕጎች ተቀባይነት እንደማይኖራቸው ኮሎኔል ደመቀ ተናግረዋል።
ስለዚህ ህገ መንግስት ህገ መንግስት የሚሉት ይሄን ህገ መንግስት የወልቃይት ጠገዴ ጉዳይ አይፈታም። የማይፈታበት ምክንያት በዚህ ህገ መንግስት ወደ ትግራይ አልተካለልንም፣ በጉልበት ይሄድ ብናምንበትም ባናምንበትም በዚህ ህገ መንግስት ተወስኖ ሄዶ ቢሆን ትክክል ነው። ግን በዚህ ህገ መንግስት አልተዳኘንም። መጀመሪያ ስንሄድ ያልዳኘን ህገ መንግስት አሁን እንመለስ ስንል እንዴት ህግ እኔንም ፈርድላችሁ እንዴት ይልናል? በየትኛው አንቀጽ በየትኛው ጉዳይ? እኔ ያለው ብዙ ባለሙያዎችን አማክረናል። በጭራሽ ይህ ጉዳያችሁ በህገ መንግስት አያልቅም ብለው የሚያልቀው በፖለቲካ ውሳኔ መንግስት ይወስን የሚል ነው።
የህወሓት ቡድንና ግብረአበሮቹ የወልቃይትን አማራ ህዝብ ለማጥፋት የረጅምና አጭር ጊዜ እቅድ ነድፈው እየተንቀሳቀሱ መሆናቸውንም ኮሎኔሉ አብራርተዋል።
ወደ ምንድን ነው የሚገፉት? ወደ ህዝበ ውሳኔ እንዲሄድ ጉዳዩ ይፈልጋሉ። እነሱ ህዝበ ውሳኔ እንዲሄድ የሚፈልጉት plan A plan B አላቸው። TPLF ነበረው። የወልቃይት ህዝብ ከተቻለ ዋና ዋናውን ገድለን ሌላውን አንገቱ ደፍቶ ትግሬ ነው ብሎ እንዲያምን demography በመቀየር አካባቢው ስም በመቀየር አንድ ሰው ከአራት አምስት ሴቶችን እየዞረ እየወለደ የትግራይ ልጆችን በወልቃይት ጠገዴ በማብዛት ፍጹም ትግራይ አድርጎ ማስኖር የአካባቢ ይላል። Plan B የሚሉት ደግሞ ከነቁ ወልቃይት ጠገዴ አይ ልዩ ዞን ሆናችሁ ትኖራላችሁ፣ እኛም እንደግፋችኋለን፣ በትግራይ ስር ሆኖ ይኖራል ማለት። ያን ካልሆነስ plan three የሚሉት ደግሞ ወልቃይት ጠገዴ የትግራይ አካልም አይደለም አማራም አይደለም፣ ነገር ግን በፌዴራል እጅ እንዲሆን፣ በፌዴራል እጅ ከሆነ ያንን አካባቢ የማንንም መኖሪያ እንዲሆን ማለት ማንንም ያስተዳድረው ማንም ዋና የሌለው ለትግራይ ህዝብና ለወልቃይት ጠገዴ አማራው ማህበረሰብ እኩል መብት ይኖረዋል እዚያ ቦታ። በፌዴራል እጅ ከደረሰ ዛሬ ብልጽግና የኛ ጠላት ቢሆን ነገ እኛን የሚደግፍ ፓርቲ ኃይልም ሊፈጠር ስለሚችል ዛን ጊዜ በፖለቲካ ውሳኔ አድርገን ወደ ትግራይ እናጠቃለዋለን ብለው ያስባሉ። ይህንን እያንዳንዱ በደንብ ያዙ። ይህን የትግራይ elite ኦች ምንም ልዩነት የላቸውም።
የወልቃይት ጠገዴ የአማራ ህዝብ ጉዳይ የመላው አማራ ህዝብ ጉዳይ መሆኑን የጠቀሱት ኮሎኔል ደመቀ የወልቃይት ጠገዴ ህዝብ ህዝበ ውሳኔ በሚል ምክንያት ለጨረታ የሚቀርብ ህዝብ የለም ብለዋል።
እና መሆን የሚፈልጉት አንዳንዶቻቸው ህዝቡን በማታለል በፌዴራል ስር እንዲሆን ይፈለጋል። በፌዴራል እጅ ከሚሆን ወልቃይት ጠገዴ ደግሞ እንዲያውም ከሁለት መጥፎ የተሻለ መጥፎ መምረጥ የተሻለ ነው። ከትግራይ መኖር ይሻላል። ትግራይ መሆን መቼም የወልቃይት ጠገዴ በፍጹም አይፈልግም። ትግራይ መሆን ከባለደማችን አብረን መኖር ነው። ግን ምንም ቢሆን ያው ትግራይ ነው ብለን ባታምንበትም ባህልም ታሪክም የኔ ነው ትግራይ ነው ብለህ ትቀበላለህ፣ ተገደማል። በፌዴራል መኖር ማለት ግን ከአማራ ማህበረሰብ ተነጥለን ከትግራይ ማህበረሰብ ተነጥለን የወልቃይት ጠገዴ በሁለት ዱላ እንዲመታና ጭራሽ ዘሩ እንዲጠፋ መፍረድ ማለት ነው። ስለዚህ በፌዴራል የሚለው በጭራሽ እንደማይቀበል ኮሚቴውና ጊዜያዊ አስተዳደርም በአጽንኦት ነው የሚገልጸው ማለት ነው። ምናልባት የመንግስት አካላት የሚሰሙ ከሆነም ይህን ጉዳይ በትክክል ነገሮችን ቢታዩ ውሳኔ ቢሰጥበት። ሁለተኛ፣ ወደ ህዝበ ውሳኔ የወልቃይት ጠገዴ የማንነት ጥያቄ ወደ ጨረታ አይወጣም። ወደ ጨረታ አልወጣ የምንልበት ምክንያት አለ። ምክንያቱም እኛ በነበርንበት ርስታችን ነው። አዲስ ማንነት አልጠየቅም። ትናንትና ጎንደር የነበረው ወደ ጎንደር መልሱ ነው ያለው። የሚያጨቃጭቅ ነገር እንዳይኖረው ተከዜም ያህል ወሰን አለ፣ ታሪክም አለ።
መንግስት ለወልቃይት ጠገዴ የአማራ ህዝብ ማንነቱን መሰረት ያደረገ ትክክለኛ ውሳኔ መስጠት ላይ የሚያሳየው ቸልተኝነት አግባብ አለመሆኑንም ጠቅሰዋል።
የወልቃይት ጠገዴ የአማራ ማንነት አስመላሽ ኮሚቴ ደግሞ የሚለው አንደኛ በህግ አልሄደም፣ ሁለተኛ ታሪክ መሰረት አድርጎ ወደ ትግራይ አልተካለለም፣ በሶስተኛም የህዝቡ ፍላጎትን መሰረት ያላደረገ ስለሆነ ወደ ነበረበት ተመልሷል ማለት ከህወሓት ጋር አንድ አያስመስለውም። ህወሓት ያደረገው የራሱን አካል ያልሆነ የራሱን ርስት ያልሆነ ቀምቶ ነው የወሰደው። ህዝብን ሳይጠይቅ በጉልበት ነው የወሰደው። ታሪክን መሰረት ሳያደርግ በጉልበት ነው የወሰደው እና አሁን የአሁን መንግስት በህግ አለመሄዱ አንድ ስህተት ነው። በታሪክ መሰረት አድርጎ ያለመሄዱ ሁለት ስህተት ነው። ህዝብን ተጠይቆ አለመወሰዱ ሶስተኛ ስህተት ነው። ስለዚህ ወደ ነበረበት ተመልሷል ማለት ለምን ዲሞክራቲክና እውነተኛ ፍትህ ለምን አይሆንም? ስለዚህ ምላችሁ አሁን ተንሸዋረው ራሳቸው በብሔርተኝና በዘረኝነትን እያዩ ስለሆነ ይህን ጥያቄ በቀናነት መመለስ አልፈልግም።
የወልቃይት ጠገዴን አማራ ህዝብን የማንነት ጥያቄ ጉዳይ የአማራ ክልል መንግስት መንግስታዊ ጥያቄው መሆኑን ተቀብሎ የሚችለውን ሁሉ በማድረግ ላይ እንደሚገኝ ምክትል አስተዳዳሪው ኮሎኔል ደመቀ ዘውዱ ተናግረዋል።
ወደ ብልጽግና ሲቀየርም የወልቃይት ጠገዴና የጠለምት የራያ የብልጽግና የአማራ ብልጽግና ጥያቄ እንደሆነ ይታወቃል። ለዚያም ሲል ያው ኮሚቴውን በዋና የመንግስት ታዋቂ ቢሆንም ፌዴሬሽን ቢያቆም ከኋላ ግን መደገፍ የሚገባው ነገር እንደሚደግፍ ቃል ገብቶልናል። በአቋሙ ግን ግልጥ ያለ ጉዳይ እንዳለው ይታወቃል።
ኮሎኔል ደመቀ አክለውም የወልቃይት ጠገዴ ሴቲት ሁመራ ህዝብ ለ2 ዓመት ያህል ያለ በጀት በመቆየቱ ለከፍተኛ ችግር መጋለጡን ጠቅሰው በጀት የመበጀት ኃላፊነት ያለበት የፌዴራል መንግስት የህዝቡን በጀት ያለምንም ቅድመ ሁኔታ መስጠት እንደሚገባው አሳስበዋል። ከእኛ ቴሌቪዥን ለተጠናቀረው ዘገባ ወንድምነው አድማስ።
የቅማንት ታጣቂዎች ንጹሐን አርሶ አደሮችን አግተው ገንዘብ መጠየቃቸው ተገለጸ። የቅማንት ታጣቂ ኃይሎች ከጎንደር ወደ መተማ በሚወስደው መንገድ ላይ እገታ በመፈጸም እስከ 100 ሺህ ብር ድረስ እየጠየቁ እንደሆነ ነዋሪዎች ለየኛ ቴሌቪዥን ተናግረዋል። ነዋሪዎቹ እንደሚናገሩት ታጣቂዎቹ በንጹሐን አርሶ አደሮችና ነዋሪዎች ላይ ተደጋጋሚ እገታ እየፈጸሙ እንደሚገኙ ገልጸው ለመልቀቅም የሚጠየቁት ገንዘብም ከፍተኛ እንደሆነ አስረድተዋል። ዘሩባቤል አለማየሁ ተጨማሪ አለው።
ከጎንደር ወደ መተማ ባለ መንገድ ላይ በተሳፋሪዎች ላይ የሚደርስ እገታ ከቅርብ ጊዜ ወዲህ እየተስፋፋ ስለመምጣቱ የአካባቢው ነዋሪዎች ለየኛ ቲቪ ገልጸዋል። ነዋሪዎቹ እንደሚሉት እገታውን የሚፈጽሙት የቅማንት ታጣቂ የሆኑ ኃይሎች ሲሆኑ ከአገቱ በኋላም ከ50 ሺህ ብር እስከ 200 ሺህ ብር እንደሚጠይቁ ይናገራሉ። የታጋች ቤተሰቦች የተጠየቁትን ብር የማይከፍሉ ከሆነም ግድያ እንደሚፈጸም ነው ነዋሪዎቹ የሚገልጹት።
ከጎንደር ወደ መተማ የሚመላለሱ የሚታገቱትን የአማራ ብሔር ተወላጆች፣ ሹፌሮች፣ መንገደኛ የሚጓዙ እነሱ ይያዟል፣ ይወሰዷን። በረሃ ላይ 200 ሻጆች ናቸው እነሱ ነው የሚያግቱትኝ።
እየመረጡ ነው ይህንን እገታ የሚፈጽሙት።
አዎ፣ በቃ የእነሱን አይነኩም። ዞሮ ዞሮ እዚህ ላይ ሰው ስላላቸው ተሳፋሪዎች ሲነሱ መኪና እንዳለ ምን አይነት ሰው እንደተሳፈረ እየተደወለ ነው የሚነገራቸው። አሁን ይኸው ሰሞኑን የሆነ አምቡላንስ ውስጥ ሰባት ሰዎች ተይዘው ከፍለው ነው የወጡት። 150 ሺህ 150 ሺህ ከፍለው ማለት ነው። አዎ፣ 150 ሺህ ብር። አሁንም ትናንትና ባል ቦታ አለች፣ ከጭልጋ 25 ኪሎ ሜትር ናት።
አዎ፣ እሷ ምንድን መስመር ላይ ናት። ከጎንደር ውጭ ከጭልጋ ወረድ ብለህ የምታገኛት እዛ ላይ እንደዚህ ይዘዋልኝ። ያው አልተለቀቁም እስካሁን ድርድር ላይ ነው ያለው ቤተሰብ።
ምን ያህል ብር ነው የሚጠይቁት አሁን እንደዚህ አግተው?
አግተዋል። ያው ብር ነው፣ ብር ይጠይቋል። ያ ብር ካልከፈልክ እዛው ይገሉሃል።
እስከ ከምን ያህል ብር ጀምሮ ነው የሚጠይቁት?
በቃ ከ100,000 በታች የለም። 100,000 የሚያደርጉልህ የእነሱ ሰው ፈልገህ ሄደህ አግኝተህ ያጋቾች ቤተሰቦች እባካችሁን ለምኑልኝ ብለህ አካፍለን ነው። ከዛ ውጭ ግን አሁን የዚህ የታጣቂ ቤተሰብ ከሆንክ ምናምን ከሆንክ የለም፣ በቃ ሁላ ቤተሰብ ማግኘት ያሉን ብር መክፈል ነው፣ አለዛው መግደል ነው።
ለእኛ ቴሌቪዥን አስተያየታቸውን የሰጡን በቅርቡ ከእገታ የተለቀቁ ሰዎችም ስለ ሁኔታው የሚከተለውን ይላሉ።
ይገርማል። ከሽንፋት ሀገር ሄድኩኝ። ከሽንፋ ወደ ቱመት ህጋዊ ሁኜ ፍየልና በግ ነው የምሰራው። አሁን ከቱመት ተነስቼ ወደ መተማ መስመር ሲሄድ ጉባ የምትባለው መገንጠያ ላይ እዛ አንድ ብሬን አለው፣ አንድ ብሬን 8 ክላሽ ነው ያዙና ያዙ ማለት ነው። ከያዙና በኋላ እንደው መፈጠርን ያስጠላል። እንደውም በጣም መፈጠርን ያስጠላል።
ምን ያህል ነበር የታገታችሁት?
እኛ ነን ስድስት ነን ሹፌር።
እስከ ሹፌሩ ስድስት ናችሁ?
አዎ። ከዛ በኋላ ያው ዱላውን ልነግርህ አልችልም። እኔ እስካሁን ድረስ የነርቭና የጅማት መተላለፍ ምናምን ነው። እንደገና ያው ሹፌሩን 200,000 ብር አስከፈሉት፣ እኔም 200,000 ብር አስከፈሉ። ሌሎችን ደግሞ አራቶችን 50,000 ብር ተቀበሏቸው።
የጠየቁት ብር ካልተከፈለ አይለቁም?
አይለቁም፣ ይገላሉ።
ጉዳዩን አስመልክቶ ከከተማው የመንግስት አመራር ምላሽ ለማግኘት ያደረግነው ተደጋጋሚ ጥረት አልተሳካም።
ባልደራስ የአዲስ አበባ ምክር ቤት አባሉ የብልጽግና አባል ይነሱ በሚል ያቀረበውን የድጋፍ ጥያቄ ምርጫ ቦርድ ውድቅ አደረገ። ባልደራስ ለእውነተኛ ዴሞክራሲ ፓርቲ የካቲት 7 ቀን 2014 ዓ.ም ለኢትዮጵያ ብሔራዊ ምርጫ ቦርድ በጻፈው ደብዳቤ የአዲስ አበባ ምክር ቤት አባል የሆኑት የብልጽግና አባል አቶ ዘላለም ሙላቱን ከምክር ቤት ለማስነሳት ድጋፍ እንዲደረግለት ያቀረበውን ቅሬታ ውድቅ አድርጓል። ፓርቲው በዕለቱ በጻፈው ደብዳቤ አቶ ዘላለም የካቲት 3 ቀን 2014 ዓ.ም በአዲስ አበባ ምክር ቤት ባሰሙት ንግግር በኦሮሚያ ልዩ ዞን ስር የሚገኙ አካባቢዎች አዲስ አበባ ከርሷን ሞልታ ፈርሷን የምትጥልባቸው ናቸው ማለታቸው በማስረጃ ስለተረጋገጠ ከሕዝብ እንደራሴነታቸው የሚነሱበትንና የማሟያ ምርጫ የሚደረግበትን ሂደት ለማስጀመር ድጋፍ ይደረገልኝ ሲል ጠይቆ ነበር። ለዚሁ ጥያቄ ምርጫ ቦርድ በዛሬው ዕለት በሰጠው ምላሽ የኢፌድሪ ሕገ መንግስት መራጩ ሕዝብ አመኔታ በሚያጣበት ወቅት ተወካዩን ሊጠራ የሚችልበትን መብት ማረጋገጡን የገለጸ ሲሆን፣ አመኔታ ያጣው ተመራጭ ከመቀመጫው እንዲነሳ ሲደረግ ሕዝብ ውክልናውን መልሶ እንዲያገኝ የማሟያ ምርጫ እንደሚደረግ መደንገጉን አስታውሷል። ሆኖም ተመራጩ ይውረድልኝ የሚለው ሕዝብ መሆኑን ሕገ መንግስቱን ጠቅሶ አስገንዝቧል። በመሆኑም አግባብነት ባለው የሕግ ማዕቀፍ መሰረት በምርጫ ክልሉ ነዋሪ የሆነ መራጭ ሕዝብ ጥያቄውን ሲያቀርብ ቦርዱ መርምሮ ውሳኔ ከሚሰጥበትና በሰጠው ውሳኔ ላይ መሰረት በማድረግ ተወካዩ ተነስቶ የማሟያ ምርጫ እንደሚያደርግ ያመለከተው ቦርዱ፣ ነገር ግን ከምክር ቤት መነሳትን በሚመለከት ለማንኛውም አካል በተለይም በምርጫ ክልሉ ተወዳዳሪ ለሆነ ፓርቲ ድጋፍ የሚያደርግበት የሕግ አግባብ ስለሌለ ባልደራስ ያቀረበውን ጥያቄ ተቀባይነት እንደሌለው አስታውቋል። ምርጫ ቦርድ የሰጠውን ምላሽ ተከትሎ ምላሹን አጽንኦት በመስጠት እየተከታተለው መሆኑን ያስታወቀው ባልደራስ በጉዳዩ ዙሪያ በቀጣይ ይፋዊ ምላሽ እሰጣለሁም ብሏል። በአማራ ክልል በሚገኙ የውሃ ተቋማት ላይ ከ1 ቢሊዮን ብር በላይ የሚገመት ውድመት መድረሱ ተገለጸ። አሸባሪው የህወሓት ቡድን በአማራ ክልል በሚገኙ የውሃ ተቋማት ከ1 ቢሊዮን ብር በላይ የሚገመት ውድመት ቢያደርስም የገጠመን ችግር ከእኛ አቅም በታች ስለሆነ በመተባበርና አንድ በመሆን እንሻገረዋለን ሲሉ የአማራ ክልል ውሃና ኢነርጂ ቢሮ ኃላፊ ዶክተር ማማሩ አያሌው ተናግረዋል። የአማራ ክልል ውሃና ኢነርጂ ቢሮ ከሰሜን ወሎ፣ ሰሜን ሸዋና ደቡብ ወሎ ዞኖች መምሪያ ኃላፊዎች እንዲሁም ከወረዳ ጽሕፈት ቤት ባለድርሻዎች ጋር በኮምቦልቻ ከተማ ተወያይተዋል። በውይይቱም ወራሪው ኃይል በአማራ ክልል በሚገኙ የውሃ ተቋማት ላይ ከ1 ቢሊዮን ብር በላይ የሚገመት ውድመት ማድረሱ ተገልጿል። በከተሞች ብቻ 102 የሚደርሱ የውሃ ተቋማት ውድመት የደረሰባቸው ቢሆንም በመንግስትና መንግስታዊ ባልሆኑ ተቋማት ርብርብ አብዛኞቹ ወደ አገልግሎት ተመልሰዋል ነው የተባለው። ጉዳት የደረሰባቸው የገጠር የውሃ ተቋማት ወደ ነበረ አገልግሎታቸው ለመመለስ ርብርብ እየተደረገ እንደሚገኝና ለዚህም ክልሉ በርካታ ፓምፖችንና ተጨማሪ ግብዓቶችን ተደራሽ ለማድረግ እየሰራ መሆኑን በውይይቱ ተነስቷል። በመድረኩ የክልሉ ውሃና ኢነርጂ ቢሮ ለወረዳ ውሃ ጽሕፈት ቤቶች ከ4 ሚሊዮን ብር በላይ የሚገመት የተለያዩ የቁሳቁስ ድጋፍ ማድረጉንም ተመላክቷል። የህዳሴ ግድብ በ2017 ዓ.ም እንደሚጠናቀቅ የፕሮጀክቱ ስራ አስኪያጅ ገለጹ። ኢትዮጵያ በአባይ ወንዝ ላይ እየገነባችው ያለው ታላቁ የህዳሴ ግድብ በ2017 ዓ.ም እንደሚጠናቀቅ የፕሮጀክቱ ዋና ስራ አስኪያጅ ኢንጂነር ክፍሌ ሆሮ አስታውቀዋል። ዋና ስራ አስኪያጁ ፕሮጀክቱ ከ3 ዓመት በኋላ ተጠናቆ የሚጠበቅበትን 5150 ሜጋዋት ኃይል ማመንጨት እንደሚጀምር ገልጸዋል። ኢትዮጵያ አሁን ላይ ያላት ኤሌክትሪክ የማመንጨት አቅም 4000 ሜጋዋት ሲሆን ሲጠናቀቅ ግን ይህ ቁጥር ከእጥፍ በላይ በሆነ ቁጥር እንደሚጨምር ኢንጂነር ክፍሌ አስታውቀዋል። ግድቡ ሙሉ ለሙሉ ሲጠናቀቅም የሀገሪቱን 40% የኃይል አቅርቦት እንደሚሸፍንም ነው የተገለጸው። ኢንጂነር ክፍሌ በግድቡ ግንባታ ላይ መዘግየት እንደነበረ ያነሱ ሲሆን የመጀመሪያው ተርባይን በ4 ዓመት ውስጥ ስራ ይጀምራል የሚል እቅድ ነበረም ብለዋል። ይሁንና ፕሮጀክቱ ሲጀመር መንግስት ኮንትራቱን ለሁለት ከፍሎ በሀገር ውስጥ እንዲገነባ በማድረጉ የእቅድና የቴክኒካል ችግር ነበረም ተብሏል። መንግስት በወቅቱ የግድቡን ውስብስብ የነበረውን ስራ ለሜቴክ በመስጠቱ አሰጣጡም ስትራቴጂካዊ እንዳልነበረ ያመላክታል ብለዋል። የህዳሴ ግድብ ማለቅ ያለበት በ4 ዓመታት ውስጥ ቢሆንም ባልተጠና ውሳኔ መሰረት እንደዘገየ መንግስት በተደጋጋሚ ሲገልጽ ቆይቷል። ይሁንና ግድቡ በፈረንጆቹ ታህሳስ 2024 ወይም 2017 ዓ.ም አጋማሽ ላይ ሙሉ ለሙሉ ተጠናቆ አገልግሎት መስጠት እንደሚጀምርና ተርባይኖቹ ተራ በተራ ሙሉ በሙሉ ወደ ስራ ይገባሉ ተብሏል። ባለፈው ዓመት ግብጽ በሁለተኛው ዙር የውሃ ሙሌት ሲከናወን ኢትዮጵያ በሁለተኛው ዙር የያዘችውን ውሃ ካቀደችው ያነሰ ነው ብላ የነበረ ቢሆንም ኢንጂነር ክፍሌ ደግሞ ውሃ መያዝ ደረጃ በደረጃ ነው የሚከናወነው ሲሉ አንስተዋል። የውሃ መያዝን በተመለከተ አንደኛና ሁለተኛ የተባለው ኃይል ለማመንጨት እንደሆነ የጠቀሱት ዋና ስራ አስኪያጁ በወቅቱ የተያዘው ይህንን ኃይል ለማመንጨት በቂ ነውም ብለዋል። የህዳሴ ግድብ ካሉት 13 ተርባይኖች የመጨረሻው ተርባይን ስራ የሚጀምረው በ2017 ዓ.ም አጋማሽ አካባቢ እንደሆነ ኢንጂነር ክፍሌ ገልጸዋል። የፕሮጀክቱን ግንባታ የሚያከናውነው የጣሊያኑ ሳሊኒ ኢምፔርጂሎ መስራችና ዋና ስራ አስፈጻሚ ይህ ፕሮጀክት በርካታ ጠላቶች እንዳሉት ገልጸው የአባይ ውሃ ለኢትዮጵያ ነጭ ጋዝ ነው በማለት ገልጸውታል። በዳንጉር ወረዳ ተጨማሪ 960 የጉሙዝ ማህበረሰብ ክፍሎች ወደ ማዕከል መግባታቸው ተገለጸ። በቤንሻንጉል ጉሙዝ ክልል መተከል ዞን ዳንጉር ወረዳ በጥፋት ቡድኑ በሚደርስባቸው ጫና ምክንያት ከቤት ንብረታቸው ተፈናቅለው ጫካ ውስጥ የነበሩ 960 የጉሙዝ ማህበረሰቦች ወደ ወረዳ ማዕከሉ መግባታቸው ተገልጿል። የወረዳውን ሰላም ለማስከበር ተሰማርቶ የሚገኘው የሀገር መከላከያ ሰራዊት ልዩ ኃይልና የሚሊሻ አባላት ቅንጅታዊ ስራ ዛሬ 960 ተጨማሪ ንጹሃን የጉሙዝ ማህበረሰብ ክፍሎች ወደ ድልሳምቢ ቀበሌ ማዕከል ገብተዋል። በወረዳው በአጠቃላይ ከ5600 በላይ ንጹሃን ዜጎች በማንቡክና ድልሳምቢ ማዕከል ላይ ተጠልለው እንደሚገኙ ከክልሉ ኮሚኒኬሽን ጽሕፈት ቤት የተገኘው መረጃ ያመለክታል። ሀገራዊ የምክክር ኮሚሽኑን የሚመሩ 11 ግለሰቦች ሹመት ጸደቀ።
በሕዝብ ተወካዮች ምክር ቤት የተቋቋመውን ሀገራዊ የምክክር ኮሚሽን የሚመሩ 11 ግለሰቦች ሹመት ጸድቋል። ሹመቱ ዛሬ ልዩ ስብሰባውን ባደረገው የሕዝብ ተወካዮች ምክር ቤት በ5 ድምፀ ተአቅቦና በአብላጫ ድምፅ ጸድቋል። ፕሮፌሰር መስፍን አርአያ ዋና ኮሚሽነር ሆነው ሲሾሙ ወይዘሮ ሂሩት ገብረ ስላሴ ምክትል ዋና ኮሚሽነር ሆነው ተሾመዋል። ምክር ቤቱ ዶክተር ተገኝ ወርቅ ጌቱ፣ አምባሳደር ዶክተር አይሮሪት መሐመድ፣ ወይዘሮ ብሌን ገብረ መድህን፣ ዶክተር ዮናስ አዳዬ፣ አቶ ዘገየ አስፋው፣ አቶ መላኩ ወልደ ማርያም፣ አምባሳደር ሙሐመድ ድሪር፣ አቶ ሙሉጌታ ኦጎና ዶክተር አምባዬ ኦጋቶንም ኮሚሽነር አድርጎ ሾሟል ሲል ኢቲቪ ዘግቧል። ኮሚሽነሮቹን ከአሁን ቀደም በተለያዩ አግባቦች ከተጠቆሙ 42 እጩ ኮሚሽነሮች መካከል ነው የተመረጡት። በ42ቱ እጩ ኮሚሽነሮች ላይ እስከ የካቲት 1 ቀን 2014 ዓመተ ምህረት የዘለቀ የአምስት ተከታታይ ቀናት አስተያየት ሲሰጥ መቆየቱንና በሕዝብ አስተያየት መድረኩ የተገኙት የሕዝብ ተወካዮች ምክር ቤት አፈ ጉባኤ አቶ ታገሰ ጫፎ የኮሚሽነሮቹ ምርጫ ኢትዮጵያዊ ብዝሃነትን ያካተተ እንዲሆን ተሞክሯል በሚል መናገራቸውም አይዘነጋም። ሆኖም ሀገራዊ ምክክሩን እንደሚመሩ ተስፋ የተጣለባቸው እጩ ኮሚሽነሮች የጥቆማና የምርጫ ሂደት ግልጽነት ይጎድለዋል ሲሉ ትችቶችን እያስተናገደ ነውም ተብሏል። ተመልካቾቻችን፣ የምሽት ዜናዎቻችን አሁንም እንደቀጠሉ ናቸው። አሁን ደግሞ ከወደ ውጭ ወዳገኘነው መረጃ እናልፋለን። እንግሊዝ ከ100 ዓመት በፊት ከናይጄሪያ የዘረፈቻቸውን ቅርሶች መለሰች። የእንግሊዝ ጦር ከ100 ዓመት በፊት ከናይጄሪያዋ ቤኒን ከተማ የዘረፈችውን ሁለት የመዳብ ቅርሶች መመለሷ ተገልጿል። ቅርሶቹ ከቤኒን ከተማ ተዘርፈው ከተወሰዱ በኋላ ወደ እንግሊዝ ተወስደው በብሪቲሽ ሙዚየም ውስጥ ቆይተዋል ነው የተባለው። የቀድሞ ቤኒን ስርወ መንግስት በአሁኑ ወቅት በደቡብ ምዕራብ ናይጄሪያ የምትገኘው ቤኒን ከተማ እነዚህ ቅርሶች ቀድመው ይገኙበት ወደ ነበረው ቤኒን ባህላዊ ቤተ መንግስት መመለሳቸውን ሮይተርስ ዘግቧል። የቤኒን ከተማ ከ100 ዓመት በፊት የተዘረፉባት ሁለት የመዳብ ቅርሶቿን በትላንትናው ዕለት ተረክባለች። የብሪታንያ መንግስት ቅርሶቹን ለናይጄሪያ ለመመለስ ባሳለፍነው ጥቅምት ወር ላይ በተናገረው መሰረት ትላንት ቅርሶቹ ወደ ተዘረፉበት ስፍራም ደርሷል። በርካታ የአፍሪካ ሀገራት በቅኝ ግዛት ጊዜ በአውሮፓውያን የተዘረፉባቸውን ቅርሶች ለማስመለስ በጥረት ላይ ይገኛሉ። 90% የሚሆነው የአፍሪካ ቅርሶች አሁንም በአውሮፓ እንደሚገኙ የተገለጸ ሲሆን ፈረንሳይና እንግሊዝ ደግሞ በአንጻራዊነት ብዙ የአፍሪካ ቅርሶች የሚገኝባቸው አገራት ናቸውም ተብሏል። በፈረንሳይ በሚገኝ አንድ ሙዚየም ውስጥ ብቻ 70,000 የአፍሪካ ቅርሶች እንደሚገኙበትም ዘገባው አክሏል። ተመልካቾቻችን፣ የየካቲት 14 ቀን 2014 ዓ.ም የምሽት ዜናዎቻችን እነዚህን ይመስሉ ነበር። ዜናዎቹን እየመራው ሰላማዊት መንገሻ አብሬያችሁ ቆይታ አድርጌ ነበር። ከሌሎች የእኛ ቴሌቪዥን ዝግጅቶች ጋር መልካም ጊዜ።